ዋና ዋና ዜና። በቅማንት ቀጠና ያሉ የአማራ ብልጽግና ካድሬዎች በማንነታቸው የታሰሩ ቅማንቶች እንዳይፈቱ ሴራቸውን አጠናክረው መቀጠላቸው ታወቀም። ምዕራብ ኦሮሚያ ውስጥ በሚገኙ ዞኖች የተከሰተው የወባ ወረርሽኝ የዜጎችን ሕይወት እየነጠቀ መሆኑ ተገለጸም። ብልጽግና የቻይና አበዳሪ ተቋማት የብድር ክፍያ ሽግሽግ እንዲያደርጉለት መጠየቁን ተናገረም። በሀዲያ ዞን የሚገኙ የመንግስት ሰራተኞች ደሞዝ እየተከፈላቸው አለመሆኑ ተሰማም። ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በቅማንት ቀጠና ያሉ የአማራ ብልጽግና ካድሬዎች በማንነታቸው የታሰሩ ቅማንቶች እንዳይፈቱ ሴራቸውን አጠናክረው መቀጠላቸው ታወቀም። የፌዴራሉ መንግስት በማንነታቸው ምክንያት በእስር ላይ የሚገኙ የቅማንት ኮሚቴ አባላትና አመራሮች፣ የቅማንት ዲሞክራሲያዊ ፓርቲ አባላትና አመራሮች እንዲሁም ደጋፊዎች ያለምንም ቅድመ ሁኔታ እንዲፈቱ ደጋግሞ ደብዳቤ ቢጽፍም እስካሁን አንድም የተፈታ የለም። በተለይም የጭልጋ፣ የላይ አርማጭሆና የጎንደር ከተማ የአማራ ብልጽግና ካድሬዎች ኮሚቴው ከተለቀቀ ከኦሮሞ ብልጽግና ጋር ወግኖ ይወጋናል የሚል በሐሰት ስም የማጥፋት ዘመቻ ከፍተው ከፍተኛ የሆነ በሬ የወለደ ፕሮፓጋንዳ እያናፈሱ ነው ተብሏል። በቅማንትነታቸው ብቻ የታሰሩ ወገኖችን ታግተው እንዲቆዩ በማድረግ የሚለወጥም ሆነ ወደ ኋላ የሚመለስ የቅማንት ሕዝብ ትግል የለም የሚሉት የነጻነት ታጋዮች በበኩላቸው የታሰሩት ተፈትተው ከመንግስት ጋር ቁጭ ብሎ በመምከር በህገ መንግስቱና በህዝቡ ፍላጎት መሰረት የቅማንትን ሕዝብ የራስ አስተዳደር ጥያቄ አቋቁሞ የቀጠናውን ችግር በዘላቂነት መፍታት ብቸኛው መፍትሄ ነው ሲሉ ምክረ ሀሳባቸውን ሰጥተዋል። በሌላ ዜና በዚህ ዓመት በመንግስት የተጣለባቸው ግብር ከመጠን በላይ መሆኑንና መክፈል እንደማይችሉ የላይ አርማጭሆ ወረዳ ትክል ድንጋይ ከተማ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። ጃኖ ቅማንት ሚዲያ ያነጋገራቸው አንዳንድ የከተማው ነጋዴዎች በዚህ ዓመት መንግስት የጣለብን ግብር ካለው የኑሮ ውድነት፣ የሰላም እጦትና ተያያዥ ጉዳዮች አንጻር ለመናገር የሚከብድ መሆኑን ገልጸው ግብር አጣጣሉ በራሱ የበቀል ይመስላል ሲሉ በምሬት ተናግረዋል። ግብር አጣጣሉ ራሱ ፍትሐዊ አይደለም የሚሉት ቅሬታ አቅራቢዎች ለመለስተኛ ምግብ ቤቶች ከ100 ሺህ ብር በላይ መጣሉንና ብዙዎች የሚከፍሉት ገንዘብ ስለሌላቸው ለመዝጋት ሊገደዱ እንደሚችሉም ተናግረዋል። ስሙ እንዳይጠቀስ የፈለገ ለመንግስት ቅርበት ያለው አንድ የመረጃ ምንጫችን በበኩሉ ግብር አጣጣሉ ለአመራር ዘመድ ለሆኑና ለመንግስት ቅርበት ላላቸው አንዳንድ ነጋዴዎች ውስጥ ለውስጥ ቅናሽ እየተደረገ መሆኑን ገልጾ አብዛኛው ቅሬታ አቅራቢዎች ግን ተቀባይነት እንዳላገኙ አጋልጧል። ምዕራብ ኦሮሚያ ውስጥ በሚገኙ ዞኖች የተከሰተው የወባ ወረርሽኝ የዜጎችን ሕይወት እየነጠቀ መሆኑ ተገለጸም። መንግስትም ሆነ መንግስታዊ ያልሆኑ ድርጅቶች እምብዛም ትኩረት ያልሰጡት ይህ የወባ ወረርሽኝ በአካባቢው ካለው የጸጥታ ችግር ጋር ተዳምሮ በተለይ ምዕራብ ወለጋና ቄለም ወለጋ ላይ የበርካታ ዜጎችን ሕይወት ነጥቋል ተብሏል። ኦኤምኤን የአካባቢውን የጤና ባለሙያዎች ዋቢ አድርጎ እንደዘገበው ከሆነ ደግሞ የወረርሽኙ የመዛመት ፍጥነትና የመድኃኒት አቅርቦት እጥረቱ ሊመጣጠን ባለመቻሉ የሟቾች ቁጥር ከቀን ወደ ቀን እየጨመረ መምጣቱ ታውቋል። የብልጽግና መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ በሰው ሰራሽ ጦርነትና በልዩ ልዩ የተፈጥሮ አደጋዎች እየተሰቃዩ የሚገኙት አራቱም የወለጋ ዞኖች አሁንም የተደቀነባቸው የረሃብ፣ የጦርነት፣ የመፈናቀልና የሞት አደጋ ተባብሶ ቀጥሏል። መንግስት የረሳውን የቄለም ወለጋና የምዕራብ ወለጋ ህዝብ ከተጋረጠበት የወባ ወረርሽኝና የረሃብ አደጋ ለመከላከል በውጭና በሀገር ውስጥ የሚገኙ ባለሀብቶችና አንዳንድ ለትርፍ ያልተቋቋሙ ግብረሰናይ ድርጅቶች ለተጎጂዎች መድኃኒትና ለዕለት ደራሽ ምግብ ለማቅረብ እርዳታ እያሰባሰቡ ይገኛሉ። በአካባቢው ለወባ ወረርሽኙ መስፋፋት ለረዥም ወራት የዘለቀው የጸጥታ ችግር በጤና ተቋማትና ግብዓቶች ላይ ውድመት እንዲደርስና ዝርፊያ እንዲፈጸም ማድረጉ እንደ ትልቅ ምክንያት ይነሳል። በክልሉ ካለው የወባ ወረርሽኝ ባሻገር የጸጥታው ሁኔታ ከጊዜ ወደ ጊዜ እየተባባሰ የሄደ ሲሆን ይህን አስመልክቶም የኦሮሞ ነጻነት ግንባር ኦነግ ከቀናት በፊት መግለጫ አውጥቶ ነበር። ፓርቲው በኦሮሚያ እየተፈጸሙ ያሉ የጅምላ ግድያዎችና እስራቶች ተጠናክረው መቀጠላቸውን ገልጾም በያዝነው ጥቅምት ወር መግቢያ ብቻ በምዕራብ ሸዋ ዞን ጀልዱ ወረዳና በሰሜን ሸዋ ዞን ወረ ጃርሶ ወረዳ ከ40 በላይ ንጹሐን ዜጎች በጅምላ መጨፍጨፋቸውን ስም ዝርዝራቸውን ጭምር ጠቅሶ መረጃውን ይፋ ማድረጉ ይታወሳል። በተመሳሳይ በምዕራብ አርሲ ዞን አደባ የተባለ ወረዳ ላይ የመንግስት ሰራዊት ልጆቻችሁ የኦሮሞ ነጻነት ሰራዊት አባል ናቸው በሚል የስምንት አርሶ አደሮችን ቤት በእሳት ማጋየታቸውን ኦነግ ገልጿል። ፓርቲው አክሎም የብልጽግና መንግስት ሰራዊት አሰማርቶ በዜጎች ላይ እየፈጸመ ያለውን የንብረት ውድመት፣ ማፈናቀል፣ እስራትና አሰቃቂ የጅምላ ጭፍጨፋ በጽኑ እንደሚያወግዝ በመግለጫው አመላክቷል። ብልጽግና የቻይና አበዳሪ ተቋማት የብድር ክፍያ ሽግሽግ እንዲያደርጉለት መጠየቁን ተናገረም። የብድር ሽግሽግ እንዲደረግለት የጠየቀው በቻይና መንግስት ጥሪ ተደርጎለት በ Belt and Road Forum ላይ የተሳተፈው በገንዘብ ሚኒስትሩ አህመድ ሺዴ የተመራው የልዑካን ቡድን ሲሆን በኢትዮጵያ ኢንቨስት እያደረጉ ካሉ አበዳሪ ድርጅቶች በተጨማሪ ሌሎች በኢትዮጵያ መዋለ ንዋያቸውን በማፍሰስ መሳተፍ የሚፈልጉ ካሉም ጥሪ አቅርቧል።
የሀገሪቱን ጥሪት አብዛኛውን በሚባል ደረጃ ለእርስ በርስ ጦርነትና ለመናፈሻ ግንባታ ያዋለው የብልጽግና መንግስት አሁን ላይ ሀገሪቱ ያለባትን የውጭ ዕዳ መክፈል ባለመቻሉ አበዳሪ ድርጅቶች ጊዜ እንዲሰጡት ከመማጸኑም በላይ የብድር ክፍያ ሽግሽግ እንዲያደርጉለትና በሌሎች ተጨማሪ ፕሮጀክቶች ላይ በመሳተፍ ሂሳባቸውን እንዲያካክሱ በግልጽ እየተናገረ ይገኛል። በብድር ክፍያው ሽግሽግ ጉዳይ ከቻይናው አክሲ ባንክ ሊቀመንበር ሚስተር ወፍሊንና ከባንኩ ኃላፊ ዋኑ ጋር ውይይት ያደረገው በገንዘብ ሚኒስትሩ አህመድ ሺዴ የተመራው ልዑካን ቡድን ከባንኩ ኃላፊዎች አዎንታዊ ምላሽ እንደተሰጠውም ገልጿል። ልዑካን ቡድኑ ከድርጅቱ ኃላፊዎች ጋር በባንኩ የተያዘው የብድር ክፍያ ለፕሮጀክቶች በሚለቀቅበትና የብድር ክፍያ ሽግሽግ በሚደረግበት ጉዳይ ላይ መግባባት ላይ መድረሱን ይግለጽ እንጂም በስምምነቱ ዝርዝር ነጥቦች ዙሪያ ምንም አይነት ማብራሪያ አልሰጠም። የገንዘብ ሚኒስትሩ በኢትዮጵያ ኢንቨስት ከሚያደርጉት የቻይና ድርጅቶች በተጨማሪ ወደፊት በኢትዮጵያ በሚደረጉ የልማት እንቅስቃሴዎች ላይ መሳተፍ ከሚፈልጉ ሌሎች ተቋማት ጋር መምከሩን ገልጿል። ይህን ጉዳይ የተመለከቱ አንዳንድ ፖለቲከኞች ኢትዮጵያ ካለባት የውጭ ብድር ከፍተኛውን ቻይና እንደምትወስድ ገልጸው አሁን ባለው ዓለም አቀፍ ፖለቲካዊ አሰላለፍ ቻይና ከአሜሪካ ጋር ቅራኔ ውስጥ በመግባቷ ምክንያት ቻይና የምስራቅ አፍሪካን ቀጠናዊ ፖለቲካ ላለመነጠቅ ስትል ለኢትዮጵያ ዕዳ እስከ መሰረዝ ልትደርስ እንደምትችልም ግምታቸውን አስቀምጠዋል። ላለፉት 5 ዓመታት ከፖለቲካ፣ ከኢኮኖሚና ከዲፕሎማሲ አንጻር የውጭ ፖሊሲዋ ምን እንደሆነ በግልጽ የማይታወቀው ኢትዮጵያ በርካታ ሀገራት ያላትን ፖለቲካዊ አሰላለፍ ለማወቅ ሲቸገሩ ተስተውለዋል። የገንዘብ ሚኒስትሩ አህመድ ሺዴ የሚመሩት ልዑካን ቡድን ወደ ቻይና አቅንቶ በብድር አከፋፈል ጉዳይ እንዲመክር የላኩት ጠቅላይ ሚኒስትር አብይ አህመድ እሳቸውም ጎን ለጎን በቻይና ጉብኝት ሲያደርጉ ሰንብተዋል። በሀዲያ ዞን የሚገኙ የመንግስት ሰራተኞች ደሞዝ እየተከፈላቸው አለመሆኑ ተሰማ። የመንግስት ሰራተኞቹ ደሞዝ ከቆመባቸው 3 ወርና ከዛ በላይ መሆኑንም የአካባቢው ምንጮች ገልጸዋል። ላለፉት 3 ወራት ደሞዛቸው የቆመባቸው እነዚህ የመንግስት ሰራተኞች ለሚመለከተው አካል ሁሉ ቅሬታ ቢያቀርቡም አጥጋቢ ምላሽ እንዳልተሰጣቸው ታውቋል። የብልጽግና መንግስት አፈራርሶ ወደ ተለያዩ የክላስተር ክልሎች የከፋፈለው የቀድሞው ደቡብ ክልል አሰራሩ ህገ መንግስቱን ያልተከተለና የህዝቦችን መልካም ፍቃድ ያልጠበቀ በመሆኑ በፊት ከነበረው የባሰ ችግር ውስጥ ገብቷል ተብሏል። በሀዲያ ዞን ከሚገኙ የመንግስት ሰራተኞች በተጨማሪ በሌሎችም አካባቢዎች ደሞዝ ያልተከፈላቸው ሰራተኞች እንደሚገኙና በዚህም የተነሳ ብዙዎች በኑሮ ውድነት እየተፈተኑ መሆኑም ይታወሳል። አካባቢው በተደጋጋሚ የደሞዝ መቋረጥ ጉዳይ የተነሳበት ሲሆን የጸጥታ ችግርም ሌላው ፈተና ሆኖበታል። ደቡብ ክልል ፈርሶ አዲስ ወደ ተቋቋመው የማዕከላዊ ኢትዮጵያ ክልል በተካተቱት አንዳንድ አካባቢዎች ግጭቶች ተከስተው የነበር ሲሆን ከእነዚህም መካከል የጉራጌ ዞን ይገኝበታል። በዞኑ መቀመጫ ወልቂጤ ከተማ በከተማ አስተዳደሩና በቀቤና ሕዝብ መካከል አለመግባባት ተፈጥሮ የነበር ሲሆን በግጭቱም በንብረትና በሰው ላይ ጉዳት መድረሱ ይታወቃል። የወልቂጤ ከተማ ከሰነበተው የጸጥታ ችግር መሻሻል አሳይቶ ወደ መደበኛ ማህበራዊ እንቅስቃሴዎች መመለሱና አካባቢው በኮማንድ ፖስት እየተመራ መሆኑም ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።